የስልጣኔ ኔትነት አጥርቶ ማሳያ ፍኖት ነው ሬዲዮ። የሰው ልጆችን የስሜት ከፍታና ዝቅታ እያረቀ ትናንት ዛሬና ነገን መዝግቦ እያስደመጠ ዘመናትን ተሻግሯል የሬዲዮ ስርጭት።
እንዴት ዋላችሁ? ይህ የኢትዮጵያ ራዲዮ ነው።
ኢትዮጵያ የሬዲዮ ስርጭትን ወደ አድማጭ ጆሮ ማድረስ የቻለችው በ1920ዎቹ መጀመሪያ በአዲስ አበባ ከተማ ብቻ ነበር። ሬዲዮ ጣቢያው የስርጭት አድማሱን ለማስፋት 9 ከተሞች ቢመረጡም በጊዜው በነበረው የፖለቲካ ስጋትና በበጀት እጥረት ምክንያት ማሰራጫ ጣቢያውን በአዲስ አበባ ጌጃ ዴራ ላይ፣ አስመራ አዲ እውሪና ሐረር ሐኪም ጋራ ላይ እንዲቋቋም ተደርጓል።
8 ሰዓት ከ20 ደቂቃ ላይ የጠቅላይ ግዛት ወሬዎች ይሰጣሉ። አሁን የከተማ ውስጥና የዓለም ወሬዎች ትሰማላችሁ።
ትራንስሚተሩ ኃይሉ እየጨመረ ሲሄድ፣ ፕሮግራሞቹ እየጨመሩ በሚሄዱበት ጊዜ ታዋቂ የሆኑ ሰዎች የመጡት በእውነት ረጅም አይደለም። ከ50 ዓመት ወዲህ ባለው ጊዜ ነው ማለት ይቻላል።
ቀዳማዊ ኃይለ ሥላሴ ጥቅምት 23 ቀን 1959 ዓ.ም 35ኛ የዘውድ በዓላቸውን ሲያከብሩ ከፍተኛ ኃይል ያለው የ medium wave የዜና ማሰራጫ መርቀው ከፈቱ። ከዚህ ጊዜ ጀምሮ የአዲስ አበባ ሬዲዮ ጣቢያ ተብሎ ይጠራ የነበረው የኢትዮጵያ ሬዲዮ ለመባል በቅቷል።
ይህ የኢትዮጵያ ሬዲዮ ነው።
በሻ ተክለ ማርያም የሚባሉ አሁን እሳቸው ሙሽራ የሚለው ሙዚቃ በጣም የተለመደ ህብረተሰብ ውስጥ የገባ ነው። የዛ ሙዚቃ ደራሲ ናቸው። እሳቸውም የደረሱት ለልዑል መኮንን ሰርግ ነው እና እሳቸው ከመጀመሪያዎቹ የቫዮሊን ተጫዋች አንዱ ነበሩ። ፒያኖን በመጫወት ያጅቡ የነበሩ እማሆይ ጽጌ ነበሩ። የግጥሙ ደራሲ ሙሽራዬ ልዑል አበባዬ የሚለውን ከበደ ሚካኤል ነበሩ። እሁድ ጠዋት interview የተደረጉ ይቀመጣሉ። ሌላው ደግሞ በሳይንስ መልክ የናሳው ሳይንቲስት ቅጣው እጅጉን ሁሉ አግኝቼ አነጋግሬያለሁ።
የኢትዮጵያ ሬዲዮ ስመጥር ጋዜጠኞችን ያፈራ ነው። የስኬት ደመና ላይ የደረሱ ሙያተኞችን ከሕዝብ ጋር በማስተዋወቅ ለኪነ ጥበብና ለሌሎች ሙያዎች እድገት አቅም ፈጥሯል።
ኢትዮጵያን እንቃኛት። ይህ ፕሮግራም የኢትዮጵያን ባህል፣ ታሪክ፣ ቅርስና የተፈጥሮ መስህቦች የምንዳስስበት ነው።
ይህ የኢትዮጵያ ድምፅ ብሔራዊ አገልግሎት ነው።
የሬዲዮ ፍቅር፣ ጋዜጠኛ የመሆን ፍላጎት ያደረብኝ እና አሳምነው ገብረወልድን ሳደምጥ በነበረበት ጊዜ ነው። እነ ጌታቸው ኃይለማርያምን ምስራች ድምፅ ሲሰራ ቴሌቪዥን ሳይዛወር በሬዲዮ ከነ ሚካኤል ባይሳ ጋር።
ከመልካም ሽቱ መልካም ስም እንዲሉ አንዳንድ ታክሲ አሽከርካሪዎች ጥቅማቸውን ብቻ ከማሳደድ ይልቅ ለስማቸውና ለአሰራራቸውም ጥንቃቄ ቢያደርጉ ይበጃል እላለሁ።
የአቡነ ጴጥሮስ ግቢ ገና ሳስበው ከበራፉ ጀምሮ ቢሮዬ እስከምደርስ ድረስ ያሉት ሁኔታዎች በጣም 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 ይታወሱኛል።
ዛሬ ጆርጅ ቡሽ የሽብር መገልገያ፣ ሳዳም ሁሴን ደግሞ እስራኤልን ማንደጃ ስለሚሉት ስከድ ሚሳኤል አተኳኩስና ውጤት ትንሽ አጫውታቸዋለሁ።
1979 ጥር 1 ቀን ነው ዜና ፋይል የተጀመረው። ዜና ፋይልን የፈጠረው ጉልበት ምንድን ነው? አንደኛ እንደነገርኩ ጌታቸው ኃይለማርያም የዜና ሰው ነው። ጌታቸው ኃይለማርያም እስራኤሉ ጠቅላይ ሚኒስትር ራቢን ተገደሉ። ያ ሲከሰት ጌታቸው ኃይለማርያም ከሆነ ቦታ አቋርጦ መጥቷል። የዛን ቀን በመደበኛ ፕሮግራም እከሌ አንባቢ፣ እከሌ እንደዚህ እንደዚህ ለባሮ ሰረዘ።
ግንቦት 13ን አገር ጥለው ሄደዋልን የነገረ ዳሪዮስ ነው። ድምፁ በብዙ ኢትዮጵያውያን ዘንድ በዛ ያለ ሰው ነው። ስለዚህ አሁን ዜናው ከባድ ስለሆነ ክስተቱ ዳሪዮስን መሪ ያደረገው ማለት ነው።
የሊቢያው መሪ ኮሎኔል ጋዳፊ አዲስ ውጭ ጉዳይ ሚኒስትር የሾሙ ይሁን እንጂ ተሿሚው ስማቸውን እንዲለውጡ አበክረው ጠይቀዋል። ተሿሚው ሐሰን ከማል አልማሱር የሚባሉ ነበሩ። አሁን የሚጠሩት ግን ሐሰን ከማል አልማንሱር ተብለው ነው። መሱር ማለት ትርጉሙ የተሸነፈው ማለት ሲሆን ማንሱር ማለት ደግሞ አሸናፊው ማለት ነው። ጋዳፊ እንደሚሉት በስሙ ሳቢያ ጭንቀት የሚሰማው ግለሰብ የሚኒስትሮች ምክር ቤታቸው አባል እንዲሆን አይፈልጉም።
ማን እንዴት ገደላቸው የሚለውን እኔ ገብቶሃል። እንዲህ ነው እንትኑ እንዲቀረባቸው እሳቸው እንዲህ ንግግር እያደረጉ ነበረ፣ እንዲህ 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 ያደረጉት፣ ከዛ በኋላ እንትኑን አወጣ የሚለው the action፣ ከዛ ደግሞ reaction የሚባል ነገር እንደዚህ አድርጎ ሰው ደርድሮ ማታ ዜናውን ስትሰማው አንተ እንዲህ እንደተሰቀስክ ነው የሚያልቀው። 25 ደቂቃ፣ 5 ደቂቃ እንኳ አይመስልም።
የቺንጊዝ አይትማቶቭ የነበረው እንዳልነበር የሚል ትልቅ እና ጥሩ ድርሰት ነበረ፣ የራሽያ ድርሰት እና እሱን የተረከውም ፈቃዱ ተክለማርያም ነበር። እሱን አዘጋጀው እስኪመጣ ድረስ ጨርሶ መጣ። በጣም ይቀበለኝ የለም እና ኃይሉ ወልደ ጻዲቅ ነበር የፕሮግራሞች ክፍል ኃላፊ። ወስጄ ቲሙን ይኸው ብዬ አስረከብኩ። አይ ከዚህ በኋላማ የትም አይሄድም ራሴ ያዙናል።
የታንጉት ምስጢር። ከድጡ ወደ ማጡ ይሏል ይኸው አይደል? በልጅ ሳቢያ የመጣ እንቅፋት ታንጉትን ለዚህ ውስብስብ ችግር ዳረጋት። ለመሆኑ ቴዎድሮስ በጉዳዩ ላይ ሲደርሱ ታንጉት ምን ይውጣታል? እስኪ ወደ ዛሬው ትረካ።
ወጋየሁ ሲተርክ የታንጉት ሚስጥር እንዳጋጣሚ አይቻለሁ እና ስለሱ ለመናገር በእውነት የሚተርክ አይመስልም። ስቱዲዮ ውስጥ ገብቶ እጁን ሲያወራጭ ሲስቅ እውነት በቃ መድረክ ላይ ያለ በዛ በስቱዲዮ ውስጥ ያለፈ ሰው በቃ ቆሞ እሱን የሚያልፍ አልነበረም እና ትልቅ ትልቅ ተሰጥኦ ያለው።
ወጋየሁ ንጋቱ የሚባል ለ art የተፈጠረ ሰው ነው። እነ ፍቅር እስከ መቃብር፣ እነ ጣምራ ጦር፣ እነ ስደተኛው ነው የሚባሉ መጽሐፎች በኢትዮጵያ ሬዲዮ ይተረኩ ነበርና የመጽሐፍ ትረካን ወደ ተውኔት ቀይሮት ማለት ነው። እሱን ሳንሰማ አንወጣም።
ሲሉ ሰምታ ዶሮ ሞተች ከጢስ ገብታ አሉ አለ ገብርዬ እንደዋዛ። እንዴት ለወግ ለማዕረግ የማትበቂ ምናምንቴ ነሽ ማለትህ ነው? ስትል እንደገና ተወራጨች። በስሜቷ ከቴዎድሮስ ጋር የተፋጠጠች ይመስል።
አንድ ወቅት የተጀመረው አጭር ልቦለዶች ትረካ ነበረ። አንድ ተራኪ ይቀራል እና ያ መጽሐፍ እንዳይቋረጥ እንደውም ዓርብ እስከ 10 ሰዓት ያህል ጠብቄ፣ የዛን ጊዜ ደግሞ ሞባይል የለም ምን የለም። መጨረሻ እኔ ልሞክር ብዬ ገባሁኝ። ትሩፋት ገብረየስን ተከተለ ከቴሌቪዥን ሬዲዮ ተቀይራ መጣች። ለምን ሁለታችን አንሞክርም ብለን የመጀመሪያውን ብርቅርቅታ ተረክን።
ሳም ዎከር የ21 ዓመት ወጣት አሜሪካዊ ሲሆን ወደ አውሮፓም ለመምጣት ምክንያት የሆነው ሁለተኛው የዓለም ጦርነት።
ገጸ ባህሪያቱን ለመግለጽ አንደኛ ደራሲው የሚገልጸው አለ። ቁመቱ እንደዚህ ነው፣ ድምፁ ወፍራም ነው፣ ቀጭን ነው፣ እንደዚህ የሚል ነገር አለ። እሱ እንደ ዋና መነሻ ይሆናል እና አጠቃላይ መጽሐፉን ታሪክ ስታይ ለገጸ ባህሪያቱ ምን አይነት ድምፅ ደግሞ ሬዲዮ ሲሆን እንደ ምስል የሚገልጸው ድምፁ ነው እና ከዛ ትነሳለህ። አሁን ዣን ቫልዣን በመጽሐፍ ውስጥም የተገለጠው በጣም ረጅም ነው፣ ግዙፍ ነው። ምን አይነት ድምፅ ይገልጸዋል ነው። እሱ ወፈር ያለ እና ደግሞ በባህሪው ረጋ ያለ ነው፣ አስተዋይም ነው። ያን ሊገልጽ የሚችል ወፍራምና ረጋ ያለ ድምፅ ተጠቀምኩኝ። ብዙ ሰው ወዶት፣ እንዲያውም አንዳንዱ ሰው ቁመቴንም አይቶ ነው መሰለኝ ዣን ቫልዣን የሚሉ።
የሀገር ውስጥ ዜና ጨርሰህ ወደ ውጭ ልትተላለፍ ስትል ይህ የአብዮታዊ ኢትዮጵያ ድምፅ ነው ትላለህ። ተጽፎ ነው የሚሰጠን። አንድ ወንድማችን ሲያነብ እኔ አላውቀውም፣ አልደረስኩበትም። ከአንድ ሆስቴስ ጋር ፍቅር ላይ ነው። ደግሞ መቼም ከሆስቴስ ጋር ፍቅር ጥሩ ነው፣ የኑሮ ደረጃቸው ጥሩ ነው። እና የወንድማችን ሸጋ ሰው ነው። ዜና እያነበበ እንግዲህ እንዳልኩ ጽፎ መግባት ነበር። ልክ አንብበህ ትጨርሳለህ። እሱ እንግዲህ በ confidence በቃሌ ላለው ብሎ ነው። ልክ የሀገር ውስጥ ዜና ጨርሶ ወደ ውጭ ሲሄድ ይህ የኢትዮጵያ አየር መንገድ ነው አለ።
የጋዜጠኞች ገጠመኝ የምትል ፕሮግራም ነበረኝ እና ያ ፕሮግራም የጋዜጠኞችን life ሁሉ የሚያሳይበት ነው የነበረው እና በጣም የሚወደድ ፕሮግራም ነበረ። የተለያዩ ጋዜጠኞች በሕይወት ዘመናቸው ውስጥ ያጋጠሟቸውን፣ በስራቸው ውስጥ እንደዚሁ በተለያየ ጊዜ ያጋጠሟቸውን፣ በ field ም በስቱዲዮም በውጭም ያጋጠሟቸውን የሚናገሩበት ነበርና ታደሰ ሙሉነህ አንጋፋ ጋዜጠኛ ናቸውና እሳቸው የነገሩኝን መቼም አልረሳውም። ሊያነቡ ሲሉ ወንበሩ ተንሸራተተ ማለት ነው። እንግዲህ ደግሞ በዛ ጊዜ በደርግ ጊዜ ምን ያህል ከባድ እንደሆነ አስብ። አንድ ፊደል እንኳን ተሳስተ ቢሆን ለምን አለው፣ እንዴት አለው፣ ከምን አንጻር አለው ምናምን ተብለህ ብዙ እና ወንበሩ ሲንሸራተት ወንበሩ መንሸራተቱን እንዳይታይ ብዬ ሽንት ቤት እንደሚቀመጥ ሰው ወንበሩ እንደዚህ ይዤ አንብቤ ያለው ብለው የነገሩኝ በጣም አልረሳውም።
የማጠቃለያ ዜና ላነብ ነው 10 ሰዓት እና እስከ 10 ሰዓት የዘፈን ምርጫ ነው ያለው እና ደቂቃውን ያን 5 ደቂቃ መቀበል ይችላል። 5 ደቂቃ ግን እንትኑ ከጣመኝ ሰጠዋለሁ። እና የሩቁም በቅርብ ተመራማሪ የማናውቀውን እንድናቀኛ የታለ ጀግናው አስተማሪ ይላል። ፉከራ ነው። የማን እያለ ጋዜጠኛ የሚል ደግሞ አለው። አሁን እስከዛ ጠበቅኩ ማለት ነው። እንደዚህ እንዲህ ገብቶ የታለ ያ ጀግናው ጋዜጠኛ አለ በእንትኑ ላይ ያኔ ለቴክኒሻን ሰጥቼዋለሁ። Time አድርጌው አሁን ልክ ይሄን ሲል ለእኔ ይሰጠኛል ማለት ነው። እና እንደዚህ ምናምናምን የሚያብራራ ምናምን ጀግናው ጋዜጠኛ ሲል ያ ቴክኒሻኑ ቦግ ለእኔ ሰጠኝ ማለት ነው። ጋዜጠኛ ብሏል ሰውዬው። አለምነህ ዋሴ ነኝ፣ የማጠቃለያ ዜና እናሰማለን።
ከአሁን ወዲህ ያለው ቀናት የጥር 7ቱ ቀነ ገደብ ከመድረሱ በፊት ማለት ነው። ከዛሬ ሌላ 36 ቀን ብቻ ሰላም ወይ ጦርነት።
ዜና እያነበብ መብራት ጠፋ ድርግም አለ እና ድሮ የማውቀው ጄኔሬተር አውቶማቲክ ይነሳ ነበር። ቴክኒሻኑ እንዳትደናግጥ ማለት ነው አስፈጻሚው እንዳትደናገጥ ምናምን ታዞ ነው። ከዛ እንትን ይዞ መጣ ሻማ ስቱዲዮ ውስጥ የስቱዲዮ አምፖሉ የጠፋው ለካ እንትኑ ጣቢያው አለ። ስለዚህ ለእኔ ተበርቶልኝ ትንሽ gap አድርጌ ነበር በእንትን አለ። አድማጮች አሁን ዜናውን የማሰማችሁ በሻማ ብርሃን ነው አልኩኝ።
ከጣለ የገለበጠ ሲሉ ይተርታሉ ማን አባቶች። ለመጣልም ይሁን ለመጣል አንድም ዘዴና ብልሃት ሌላም አቅምና ጉልበት ይጠይቃል።
ኢትዮጵያ ሬዲዮ ወደ 86 ዓመት ሆኖታል። በዚህ በ86 ዓመት እድሜው አንጋፋ ተቋም ነው። ግን ያኔ እኛ ወጣቶች ፕሮግራምን የምንሰራበትን የእኛን ዘመን ጊዜ ስናወሳው ኢትዮጵያ ሬዲዮ ብቸኛ ነበረ። ሌሎች ሬዲዮ ጣቢያዎች አልነበሩም። ስለዚህ በዛ ወቅት ብቸኛ ተደማጭ ከመሆንም አኳያ ድምጻቸው እንዲሰማላቸው ለብዙዎቹ ወጣቶች ድምፅ ሆኖ ነበር ማለት ይቻላል። በተለያዩ የሙያ መስኮች አቅም ያላቸው ወጣቶችን ወደ ሚዲያ አውጥቶ ሚዲያው ድምፅ እንዲሆናቸው ማድረግ ማለት ነው። ከዛ አኳያ ብዙ የሰራናቸው ፕሮግራሞች አሉ።
ይህ የቅዳሜ ቀን ለወጣቶች ፕሮግራማችን ነው።
ነጋሽ ግዛው የሚባል ጋዜጠኛ ነበረ። በጣም ትሁት፣ በጣም መልካም ሰው የነበረና አሁን በሕይወት የለም።
እሱ እንደነዚህ አይነት ሙዚቃዎችን ይሰበስባል እና የድራማዎቹ theme ኦች እንደዚህ እንትኖች ከድሮ ዘፈኖች ላይ ወስዶ እንትን የሚላቸው እና ቦናሴራ ቻው ቻው ምናምን የምትል እንትን ናትና እሷን መጨረሻ ላይ እንትን እንላለን እና ህዝቡ ሁሉ ነው አብሮ የሚላት በጣም ከመለመደው የተነሳ ማለት ነው። ሁሉን አይነት ፕሮግራሞች ነው ያሉ። ጭውውት አለው፣ ግጥም አለው፣ መነባነብ አለው፣ international የሆኑ ወሬዎች አሉት። 10 ሰዓት አካባቢ ላይ አስደናቂ ዜናዎች ምናምን እንደዚህ ይቀርቡበታል። ከዛ በኋላ ደግሞ የሆነ ስለ የታዋቂ ሰዎች profile ይቀርባል፣ ወይ በጣም የሚያስገርም የፍቅር ታሪክ ሰዎች ያላቸውን ሰዎች እናቀርባለን። ተከታታይ ድራማ አለ። ከ9 ሰዓት እስከ 11 ሰዓት ሰው ቁጭ ብሎ የሚሰማው ፕሮግራም።
እጹብዬ አዲስ ባህሪ ልታመጪ ነው? ችግር ካለ ተናገሪ።
እንችላለን አልኩ እኮ ጌት። ሌላ ምን ማለት ነበረብኝ?
በሆነ ነገር የተከፋሽ ይመስላል። ያስከፋሽን ነገር ባላውቀውም ያኮረፍሽው ግን እኔን ይመስላል።
ታዲያ ማኩረፊያ ብትሆን ትጠላዋለህ?
ማኩረፊያ? ለማናቸው ነገር መሸሻ ከለላሽ ብሆን ደስታውን አልችለውም።
አድማጭ ተሳትፎ እጅግ ሰፊ ነበረ። በድራማው ብቻ ሳይሆን መጣጥፎች ይልቃሉ። እንዲያውም አነጋጋሪ የሆኑ አሁን አንድ ልጅ ነበር፣ ጋዜጠኛ ነው ራሱ፣ ፋና ይሁን ዋልታ ይሁን እንጂ ሴት ሞልቷል ሚስት ግን የለም የሚል ጻፈ። ጠቅላላ ተነቃነቀ በለው እሱ ሲቀርብ እና በሚቀጥለው ጊዜ አብዛኛው ሴቶች ናቸው የጻፉት፣ ወንድ ሞልቷል ባል ግን የሚል እንደዚህ አይነት ህብረተሰቡን የሚያሳትፉ የተለያዩ አስደናቂ ስራዎች ሁሉ ይቀርቡ ነበር።
የእሑድ ጠዋት ፕሮግራም በጣም ወደው ነበረ። እኔም ቅዳሜ መዝናኛ ላይ እየሰራው፣ ምክንያቱም የሚነሱት issue ዎች የሚቀርቡት መጣጥፎች በጣም powerful ናቸው፣ በጣም ወቅታዊ ናቸው፣ በጣም አስተማሪ ናቸው፣ ማህበራዊ issue ዎች ናቸው የሚቀርቡት እና ህብረተሰቡን በጣም የሚያነጋግሩ ማለት ነው። ትናንት ሰምተህ ነበር ሬዲዮ ምናምን፣ ዛሬ ጠዋት ሰምተህ ነበር እንደዚህ ተብሎ እስኪናገር ድረስ የሚያነጋግሩት ትልቅ substance ያላቸው ፕሮግራሞች የሚቀርቡበት ነበር።
የቀን ቅኝት።
የቀን ቅኝት ሙሉን ሳይሆን የተወሰነ ሰርቻለሁ። ከዛ ሌላ የባቡ እግሮች የሚል ድራማ ሰርቻለሁ። እንደገና ደግሞ የብርሃናት አጽናፋት፣ የረገቡ ፈትሎች፣ እነዚህ እንግዲህ እያንዳንዳቸው ከ100 አካባቢ የሄዱ የድራማ ክፍሎች serial ድራማ የምንለው እሱን በማዘጋጀት አዘጋጅቻለሁ።
ዘፈን ምርጫን በተመለከተ ያው ከወይንሸት ጋር ነበረ የምንሰራው። እንዳሁኑ ኢንተርኔት የለም፣ ስልክ የለም፣ ሰው እየደወለ አይደለም ዘፈን ምርጫ የሚሰጥህ። በ1020 የፖስታ ሳጥን ቁጥር ነው የሚመጣልህ። ደብዳቤው በጣም ብዙ ነው። ከዚህ በፊት ይሰራ የነበረው ስም ጠርቶ ሙዚቃ መጋበዝ ብቻ ነበር። እስቲ እንደው ለየት አድርገን እንዲወደድ ለምን አዲስ approach አንጠቀምም የሚለውን ቁጭ ብለን በ team ደረጃ በቡድን ደረጃ ተወያየንበትና አዳዲስ ነገሮች ጨመርንበት ውስጡ ማለት ነው።
የዘፈን ምርጫና ልዩ የመዝናኛ ዝግጅት።
እንደምን ሰነበታችሁ።
አዘጋጅና አስተናጋጆቹ ብርሃኑ ገብረ ማርያምና
የወይንሸት አስፋው ከስርጭትና ከስቱዲዮ ቴክኒሻኖች ጋር በመሆን ቆይታችሁን እንጠይቃለን።
አማን ሆነን የጀመርነው ፕሮግራም በያላችሁበት ሰላም ይሰጣችሁ ዘንድ ምኞታችን ነው።
እናንተስ አማን ሰላም ናችሁ?
ፍቅሬ ያለሽበት ሀገር አማን ነው ወይ? ሀገር አማን ነው።
ከሙዚቃ ግጥም ወስደህ ከሰው ፍላጎት ጋር አብሮ የሚሄዱትን ሙዚቃዎች ለምሳሌ የቡና ፍሬ ይልኩልሃል። ደብዳቤያቸውን ዝም ብለን እንደማናቀርብ ስለሚያውቁ ልናወራባቸው የምንችላባቸውን ሀሳቦች የሚልኩልናል እና እሷን ወደ ጭውውት ምናምን ነገር ትቀይራትና ከዛ በኋላ ምርጫቸውን ታስተናግድላቸዋል። እነኚህ ነገሮች ናቸው ትንሽ ተወዳጅ ያደረገው። ከዛ ውጪ ቅድመ ዝግጅቱ ላይ በጣም ነበር የምንለፋው። እኔ አስታውሳለሁ እስከ 32 ገጽ ጽሁፍ ነው የሚጻፈው፣ በደንብ ተበትኖ እያንዳንዱ ነገር ማለት ነው። እንደውም type አይደለም በእጅ ጽሁፍ ተጽፎን ቁጭ ብለን ለሁለት እየተቀባበልን የምናነበው።
እናት ፋንታ ጋር ስንሰራ በጣም ተናበን ነው የምንሰራው። Almost አንድ ሰው ውስጥ ያለ ሁለት ሰው ውስጥ ያለ ሀሳብ ማለት ነው። እኔ ጋር የማስበውን ነገር እናት ፋንታ ጋር አለ እና ልክ ስንቀርብ ገና ፕሮግራም ስንጀምረው አንዳንዴ ስቀን እንጀምረዋለን። ከዛ ለምን እንደ ሳቅን እንኳን አይገባንም። ማለት በቃ የመጨረሻ ሌላ እንትን ውስጥ እንገባለን። አድማጩን አጠገባችን ያለው ያህል እስኪመስለን ድረስ።
ከመኖር መሰንበት እንዲሉ በሕይወት እስካለን በጊዜ ጥላነት ብዙ ይታይበታል።
ናፍቆት ውስጡን የናጠው ምን ያህል ጊዜ ቢረዝምም ጊዜ በናፍቆት ከተመኘው ጋር ያገናኘዋል።
ክፋት በደግነት ይሻራል፣
ማጣት በማግኘት ይተካል፣
ሐዘን በደስታ ይለወጣል፣
መለያየትም ጊዜ ለሰጠው በመገናኘት ደምቆ ይዳመቃል።
ወይንሸት ድራማዎች ላይ በጣም ረጅም ዓመት ሰርታለች። ቅዳሜ ከሰዓት በኋላ መዝናኛ ላይ ትሰራ ነበር። መድረክ ላይም የሰራቻቸው ስራዎች አሉና እንደዚህ ጭውውቶች ላይ እሷ ጎበዝ ነች። እኔ ደግሞ ጋዜጠኛ ነኝ። ወጣቶች ፕሮግራም ነበረ ሰራ የነበረው እና መተህ እዚህ ጋር ጭውውት መስራት፣ ድምፅን ቀይረ መስራት አስበው ያለውን challenge ማለት ነው። እና ወይንሸት አንዳንዴ ትስቅብኝ ነበረ። ግን እየቆየሁ ግን እንትን ቀስ እያልኩ እየገባሁበት መጣሁ።
በአስረጂ ተለምዶ ውቅያንም ተጋሪ የማን መሆን ድርሻው ወካይ ለተጠሪ መልካም ስም ነው ኗሪ እንደ ስምነቱ ሕያው በቁም ነገር የማይሞት ቢሞቱ ይላል ለመግቢያችን የወሰድነው የሰይፍ ሰመረ ግጥም።
የኢትዮ ኤርትራ ጦርነት ጊዜ ያው ግንባር ሄደን ነበር። ከሞት ከተረፉትም አንዱ ነኝ። ሰራዊቱ መሀል ወይንሸትና ብርሃኑ ይታወቃሉ እና ለምን የሰራዊቱን አባላት ድምፃቸውን ቀርጸን በካሴት ማለት ነው። ለምሳሌ እኔ ወታደር ከሌ ከሌ ለእናቴ እንደዚህ አይነት ነገር ለምን አዲስ አበባ ካሴቱ ተልኮ በድምፃቸው ራሳቸው ዘፈናን ለምን አይመርጡም የሚለውን ሀሳብ አመጣሁና እሱን ጀመርኩት ሰራዊቱ መሀል ማለት ነው። ብዙ ካሴቶች ነበር ቀርጬ ከዛ ልክ የነበረው ማለት ነው። ሰራዊቱ በራሱ ድምፅ በወዳጅ ዘመዶቹ ቤተሰቦቹም ድምፁን ሲሰሙት ደስ ስለሚል ማለት ነው። እሱን approach ተጠቅመን ሰርተን ነበርና really በጣም ደስ ይላል። ያው ጋዜጠኞች መሆናችንን ስለሚያውቁ መኪናችን መምጣቷን ሲያውቁ ብሬ ብሬ ነበር የሚሉትና ደስ ይለኝ ነበር። እውነት አልረሳውም። እና እሱ ጊዜ በጣም ጥሩ ጊዜ ነበረ።
በ1992 ዓ.ም. ለተመሠረተው ኤፍኤም አዲስ 97.1 የሬዲዮ ስርጭት የኢትዮጵያ ሬዲዮ ሚና የላቀ ነበር። በአዲስ አቀራረብና ጥራት ወደ አድማጭ ይደርሱ የነበሩ የኤፍኤም አዲስ 97.1 ዝግጅቶች የአድማጭን ጆሮ ለማግኘት ጊዜ አልፈጀባቸውም ነበር።
ከንጋት እስከ ንጋት በትጋት ኤፍኤም አዲስ 97.1።
አድማጮቻችን በመከታተል ላይ የምትገኙት ከኤፍኤም አዲስ 97.1 የሚተላለፍላችሁን ስርጭታችንን ነው። ቀደም ሲል የተከታተላችሁት ከ4 ሰዓት እስከ 5 ሰዓት ማለት ነው የአፍሪካን ጃዝ መንደር የሙዚቃ ዝግጅትን ነበረ።
በአይነቱ፣ በይዘቱ፣ በአቀራረቡ አዲስ ነበር። ለእኛም ለጋዜጠኞቹም በጣም አዲስ ምዕራፍ የከፈተ፣ በጣም ቀድሞ ይደርሱ የነበሩ ዜናዎች ጠዋት ጠዋት 2 ሰዓት ላይ ከዜና ካመለጠ እስከ 7 ሰዓት መጠበቅ ነበረ። በኤፍኤም ሲመጣ ነገሮች እንደወረዱ በቀጥታ ይገኙ ነበር። ስለዚህ አንደኛውና ዋናው አስተዋጽኦ አዳዲስ ነገሮችን ወዲያው ወደ ህብረተሰቡ የማቅረብ አቅምን ፈጥሮልናል።
በሀገራችን የኤፍኤም ስርጭት ባልነበረበት ዘመን የፕሮግራሞቹ ስብጥር፣ የስርጭቱ ሁኔታ፣ የአድማጮቹ ተሳትፎ፣ እነዚህ እነዚህ የነበሩ ጉዳዮች በአዲስ መልክ ነው ያኔ የተተዋወቁት ሲጀምር በ1992። እና አድማጮች ቀደም ሲል ማድመጥ ላይ ነበር ትኩረት የሚያደርጉት። ኤፍኤም ከመጣ በኋላ ደግሞ እራሳቸው ተሳታፊ እንዲሆኑ የሚያስችሉ አዳዲስ ፕሮግራሞች፣ አዳዲስ trend ልምዶችም በኤፍኤም አማካኝነት ነው የተተዋወቁት። ብዙ ሰዎች ድምፃቸውን መስማት ይፈልጋሉ። ብዙ ሰዎች ችግራቸውን አሁን ተናግረው አሁን ከባለሙያ ምላሽ ማግኘት ይፈልጋሉ። በየትኛውም መስክ ማለት ነው። በፖለቲካውም እንበለው ስሜታቸውን አድማጮች እንዲገልጹ የሚያስችሉ አሰራሮችን አስተዋውቋል።
የተለያዩ ማህበራዊ ጉዳዮች የሚነሱበት ተዋዝተው ለምሳሌ ኤችአይቪ ጉዳይ ላይ ይበቃል የሚባሉት ዳግማዊ ያዘጋጃቸው የነበሩት ዝግጅቶች፣ ጥያቄና መልስ ውድድሮች፣ የዘፈን ምርጫዎች በጣም በርካታ መጠነ ሰፊ የሆነ አርበ ሰፊ የሆኑ ዝግጅቶች ነበሩ።
ጤና ይስጥልን። ኤፍኤም አዲስ 97.1።
ኤፍኤም አዲስ 97.1።
የኢትዮጵያ ሬዲዮ በ86 ዓመታት ጉዞ ለኤፍኤም አዲስ 97.1 ብቻ ሳይሆን ዛሬ በሀገራችን ለተፈጠሩ ኤፍኤም ጣቢያዎች ምስረታ መንገድ ጠርጓል።
EBC Radio 104.7, the voice of diversity and renaissance.
ብዙ የኤፍኤም አሰራጫዎች ባሉበት ያኔ አሁን ብቸኛ ነበረ። ሰው ኢትዮጵያ ሬዲዮ ነው ከፍቶ የሚሰማው፣ አንድ ጣቢያ ነው፣ እሱ ነው። ስለዚህ ብዙ ምርጫ በሌለበት ነው። አሁን ተወዳዳሪዎች አሉ። ግን ተወዳዳሪነት ሲመጣ professionalism አብሮ መታየት ያለበት ይመስለኛል።
ሬዲዮ ጣቢያው ስርጭቱን ከአማርኛ ቋንቋ ባሻገር በአፋን ኦሮሞ፣ በትግርኛ፣ በሶማልኛና በአፋርኛ እያሰራጨ ይገኛል።
Kun Raadiyoo Itoophiyaati.
እዚ ሬድዮ ኢትዮጵያ ብሔራዊ አገልግሎት እዩ።
Halkani waa laanta af Soomaaliga Radio Ethiopia.
የኢትዮጵያ ሬዲዮ ዕድሜውንና ጊዜውን የሚመስል በዘመናዊ ቴክኖሎጂ የተደገፈ ጥራት ያለው ስርጭት ይሻል። ይህ አንጋፋ የሬዲዮ ጣቢያ የዓለም የሬዲዮ ቀን በሚከበርበት የካቲት 6 ቀን 2014 ዓ.ም የተመሰረተበትን 86ኛ ዓመት አስቦ ሲውል በአድማጮች እዝነ ልቦና ለቀሩና በሙያቸው አንቱታን ላገኙ ሙያተኞች እውቅናን በመስጠት ነው።